ሰላም፣ ከሁሉ ፊልም ነን። ዛሬ Six Below የተሰኘ በእውነተኛ ታሪክ ላይ የተመሰረተ ጀብደኝነት የተሞላ አነቃቂና ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ይህ ፊልም በእውነተኛ ታሪክ ላይ የተመሰረተ ነው። ህልም ያለው የሃኪ ተጫዋች ለሆነው ኤሪክ ሌማርክ የተቀኘውን ነጠላ ዜማ ትዕይንቱ ይከፍታል። ኤሪክ ምን ያህል መጥፎ የአደገኛ እጽ ሱሰኛ እንደሆነና ያንን የሚያቆምበት ብቸኛው መንገድ ሞት እንደሆነ ይናገራል። የካቲት 6 2004 ዓ.ም ላይ ኤሪክ በረዶ ላይ በሚገኘው ቤቱ እረፍት ላይ ነበር። እናም ከአልጋ መነሳቱ ነው። ለመውጣት ይዘገጃጃል። ከተከፈተው ራዲዮ ከሰዓት በኋላ ትልቅ አውሎ ነፋስ እንደሚከሰት ይዘገባል። ነገር ግን ኤሪክ ጉዳዩ ግድ አልሰጠውም። ከዚህ ቀደም ያጋጠመውን አደጋ ያስታውሳል። ኤሪክ ከአደንዛዥ እጽ ሱሰኝነት እያገገመ እንደሆነና በ7 ቀናት ውስጥ ፍርድ ቤት መቅረብ እንዳለበት ይነግረናል። በዚህም ምክንያት እናቱ ተበሳጭታበታለች። ኤሪክ እስካሁን ራሱን መቆጣጠር አልቻለም። ስለዚህ ከህገወጥ ንጥረ ነገሩ ትንሽ ለመውሰድ ይወስናል። ቀኑን በረዶ ላይ ሲንሸራተት ለማሳለፍ አስቦ ልብሱን ለባብሶ ይወጣል። በሚያሳዝን ሁኔታ ለመሄድ ወዳሰበበት ቦታ የሚወስደው አውቶቡስ ጥሎት ይሄዳል። ከዚያም ኤሪክ ሳራ ከምትባል ከማያውቃት ሴት ጋር ተገናኝቶ ወደሚፈልገው ቦታ ትወስዷለች። በረዶ ላይ የሚንሸራተቱትን የምትቆጣጠር ፖሊስ ናት። ከዚያም ወደ ቦታው ይደርሳሉ። ይህም የኤሪክ መዝናኛና የሳራ የስራ ቦታ የሆነው ነው። አመስግኖ ከተሰናበታት በኋላ ሊፍት ይዞ ወደ በረዶ መንሸራተቻው እየሄደ ከኪሱ እጽ አውጥቶ በትንሹ ይወስዳል። ከዚያም እንዳሰበው በረዶ ላይ መንሸራተቱን ይጀምራል። በጣም ጥሩ ጊዜ እያሳለፈ ነበር። አየሩ በመቀየሩ ሊፍቱን ተሳፍሮ ወደ ተነሳበት ይሄዳል። ከዚያም ኤሪክ ስልኩን አውጥቶ ለእናቱ ከሱሰኝነት ለማገገም መንገድ ላይ እንደሆነ ለማሳወቅ ይደውልለታል። በታሪኩ ሌላኛው ክፍል ስለ አውሎ ነፋሱ ሪፖርት የደረሳት ሳራ ከላይ ያሉትን ሰራተኞች ጋር በመተባበር ተራራውን ቀድማ ለመዝጋት ታስባለች። ወደ ኤሪክ ስንመለስ ምንም እንኳን የአየሩ እይታ እየደበዘዘ ቢመጣም ኤሪክ በረዶ ላይ መንሸራተቱን እየቀጠለ ነው። እንዳለመታደል ሆኖ ወደ ኋላ ሊመለስ ሲል አውሎ ነፋሱ መነሳቱን ይገነዘባል። ምክንያቱ ደግሞ የበረዶ መንሸራተቻዎቹ ስለተደፈኑ ነው። ይህም የመጣበትን መንገድ መከተል እንዳይችል አድርጎታል። ቀጥሎ ስልኩን ሲፈትሽ ምንም አይነት የስልክ አገልግሎት ማግኘት አልቻለም። ይህም ብስጭት ውስጥ ይከተዋል። ኤሪክ አሁን እንደጠፋ የተገነዘበ ነው። ስለዚህ ዛፍ ስር መጠለያ እስኪያገኝ ድረስ መሄዱን ቀጥሏል። በቅዝቃዜው ምክንያት የሙቀት መጠኑ በከፍተኛ ሁኔታ እየቀነሰ እንደሆነ ግልጽ ነው እና እሳት አንድዶ ለመሞቅ ቢሞክርም ክርቢቱ መንደድ አቅቶት ሳይሳካለት ይቀራል። በዚህ ጊዜ ኤሪክ የአባቱን የልጅነት ትዝታ ያስታውሳል። በልጅነቱ እንዴት ሀኪ መጫወት እንደነበረበት ያስተማረውን እናም ምንም እንኳን የከፋ ችግር ቢያጋጥመው መቼም ተስፋ እንዳይቆርጥ የነገረውን ያስታውሳል። ይህ ትውስታ እንዲንቀሳቀስ ያነሳሳዋል። አቅራቢያው ባለው ሌላ የበረዶ ክምር ላይ ተንሸራቶ የመጣበትን መንገድ ለማግኘት ይሞክራል። ይሁን እንጂ መንገዱ ወደ ገደል ጫፍ ያመራዋል። ወዴት መሄድ እንዳለበት ያላወቀው ኤሪክ መራመዱን ቀጥሏል። መሄድ ቢያቅተውም እየተራመደ እያለ ሁለት የሚያጉረመርሙ የዱር ተኩላዎች ያጋጥሙታል። ከዚያም ኤሪክ የበረዶ መንሸራተቻውን አንስቶ ተኩላዎቹን በመጮህ ማስፈራራት ይጀምራል። ይህም ሰርቶለት እነሱን አስፈራርቶ ማባረር ችሏል። ነገር ግን ብዙም ሳይቆይ በዙሪያው የከበቡትን የተኩላዎች ጩኸት መስማት ይጀምራል። ስለዚህ እነሱ ካሉበት ለመራቅ ሙሉ በሙሉ ያለውን አቅም ተጠቅሞ ይሮጣል። ያም ኤሪክ ራሱን ለማሞቅ ወደ ውስጥ ከመግባቱ በፊት የበረዶ ጉድጓድ ይቆፍራል። ውስጥ ገብቶ ሳለ ካሳለፈው ህይወቱ ሌላ ትውስታ ያያል። በዚህ ጊዜ ወላጆቹ ሲጣሉ ያገኛቸዋል። እናቱ ኤሪክ እንደ ሌሎች ህፃናት የተለመደ የልጅነት ጊዜ እንዲኖረው አጥብቃ አባቱን ትሞግታለች። የአልኮል ሱሰኛ የሆነው አባቱ ኤሪክ እንደሱ ሽንፈት እንዲደርስበት እንደማይፈልግ ያረጋግጥላታል። ኤሪክ በቀጣዩ ቀን ጠዋት ከእንቅልፉ ሲነሳ ትላንት ማታ የመጣበትን መንገድ አቅጣጫ በመገመት ወደ ሪዞርቱ የሚመለስበትን አቅጣጫ በካርታ ላይ ለመሳል ይሞክራል። ሆኖም ሂደቱ እሱን ለማደናቀፍ ጊዜ አልፈጀበትም። ስለ ማንኛውም ነገር እርግጠኛ አለመሆኑና ሙሉ በሙሉ መጥፋቱን ያለው ሁኔታ ያስገድደዋል። ያለምንም አማራጭ በቦርዱ እየተንሸራተተ ወደ ሌላኛው ክምር ለመሄድ ይወስናል።
እና አሁንም ምንም መድረሻዎችን ሳያገኝ መሀል ላይ ይንከራተታል። ከዚያም የእጹን መያዣ አውጥቶ እንደ ሌላ ጊዜው ሊወስድ ይዘጋጃል። ከዚያ ግን በረዶ ተደርምሶ ወደ ውስጥ ይሰምጣል። ከእጁ ያመለጠውን የእጹን ከረጢት ለመያዝ ይሰምጣል። ካገኘው በኋላ ተመልሶ ወደ ላይ ይዋኛል። እንደ እድል ሆኖ ከጥልቁ መውጣት ችሏል። ህመሙ እየተባባሰ ሲሄድ መራመዱን ቀጥሎ ወደ ተደራረቡ ድንጋይ ስር ይሄዳል። ከቅዝቃዜውም ለመራቅ ተቃርቧል። እላዩ ላይ ከቆየ የብርድ በሽታ እንደሚይዘው በማሰብ ልብሱን በሙሉ አውልቆ ፀሐይ ላይ ያሰጠዋል። እንዲሁም በባቱ ላይ ያለው ቁስል እየተባባሰ መሄዱን ይገነዘባል። ምናልባት ሲወድቅ ተጎድቶ ይሆናል። በዚህ ድክመት ወቅት ነው ህመሙን ለማደንዘዝ ንጥረ ነገሮችን ለመውሰድ የሚፈተነው። ነገር ግን ለመኖር ከምንም በላይ ንጹህ አእምሮ ሊኖረው እንደሚገባ ስለተረዳ የተረፈውን እጽ መሬት ላይ ይበትኗል። በዚያ ጊዜ የሙቀት መለኪያው በጃኬቱ ላይ እናየዋለን። ይህም ሙቀቱ ከ20 ዲግሪ ሴልሺየስ እየወረደ እንደሆነ ይታያል። ምሽቱ ሲመጣ ኤሪክ እስከዚህ ሰዓት ድረስ ራቁቱን በብርድ እየተንቀጠቀጠ እንደነበር እናያለን። አሁን የሚመለስበትን መንገድ ለማግኘት ቆርጦ ተነስቷል። ልቡን እያነሳሳ አቅራቢያው ካለው ሪዞርት የሚመጣውን መብራት ኃይል ተመልክቶ ሪዞርቱን በማየቱ በጣም ተደስቷል። በዚያ ምሽት የሪዞርቱ ቅርጽ እየተመለከተ ይተኛል። እናም በጠዋት ለመሄድ ተዘገጃጅቶ ይነሳል። በሰውነቱ ሙቀት በረዶ እንደቀለጠ ይመለከታል። ነገር ግን ምግብ ከበላ 2 ቀን ስላለፈው አቅም አጥቷል። ኤሪክ የማዞር ስሜት ይሰማው ይጀምራል። እናም ብዙም ሳይቆይ ደም መትፋት ይጀምራል። መሬት ላይ ወድቆ የቀረውን ቀን እዚያ ተኝቶ እስከሚቀጥለው ቀን ድረስ ያሳልፋል። ከጠፋ 4 ቀን ሆኖታል። ከእንቅልፉ ሲነቃ ካልሲው በቁስሉ ላይ እንደደረቀ ያያል። ኤሪክ ገንጥሎ ሊያነሳው ሲሞክር እንደጠበቀው አልነበረም። በሂደቱ ስጋው ከካልሲው ጋር ተጣብቆ አብሮ ይነሳል። ህመሙ ቢኖርም መራመዱን ይቀጥላል። ባለፈው ምሽት ወደ ተመለከተው ሪዞርት ጉዞውን ይቀጥላል። ነገር ግን በሚገርም ሁኔታ ህንፃ በዚያ አልነበረም። ማለትም ሱስ የለመደው ጭንቅላቱ ሲቃዥ ነበር። ይህንን ሲያውቅ በኃይል ይበሳጫል። ምሽቱ ሲመጣ በዛፍ ስር መጠለያ ያገኛል። የሞባይል አገልግሎት እንደሚያገኝ ተስፋ አድርጎ ስልኩን ያወጣል። ነገር ግን ባትሪ አልቆት ነበር። ይህ በእንዲህ እንዳለ የት እንዳለ የማታውቀው እናቱ ስልኳን አውጥታ ልትደውልለት ትነሳለች። ከዚያም እንባ እየተናነቃት ከሱስ ለማገገም በሚያደርገው ሂደት ላይ አብረው መሆን እንደምትፈልግ መልእክት ትልክለታለች። በዚህ ጊዜ ከትንሹ ኤሪክ ጋር አብራ ያሳለፈችውን እና በፍቅር ያሸነፈችበትን ጊዜ በትዝታ ታስታውሳለች። አምስተኛው ቀን ኤሪክ የእግሩን ቁስል እንደገና ሲመለከት ተባብሷል። እንደገና ከካልሲው ጋር የተጣበቀውን ስጋ ያነሳዋል። ከዚያም በረሃቡ ምክንያት የቀዘቀዘውን የራሱን የተቆራረጠ ስጋ ጨክኖ ይመገባል። ይህ በሚሆንበት ጊዜ ያሳለፈውን ታሪኩን ያስታውሳል። በእናቱ ምድር ቤት መኖር ያበቃበት የመጨረሻው ጊዜ ነው። ከሀኪ ተጫዋችነትም የተባረረበት ጊዜ ነው። ገንዘቡን በሙሉ ደግሞ በአደንዛዥ እጽ አባክኖታል። በንዴት እቃዎቹን ይሰባብራል። እናቱ መጥታ ልትረዳው እንደምትፈልግ ትነግረዋለች። ነገር ግን ጥሏት ይሄዳል። ወደ አሁን ስንመለስ ኤሪክ ከራዲዮ ሞገድ ጋር የሚገናኝ መሳሪያ ያወጣል። አንድ ሰው እንደሚያገኘው ተስፋ በማድረግ የራዲዮ ጣቢያ ይፈልጋል። የሚቀጥለው ቀን ኤሪክ ከጠፋ ስድስተኛው ቀኑ ነው። የተጨነቀችው የኤሪክ እናት ወደ ጓደኞቹ ደውላ ሊገኝ የሚችልበትን ቦታ ትጠይቃቸዋለች። ምክንያቱ ደግሞ የፍርድ ቤት ቀጠሮ እንዳይቀር ነበር። ከዚያም እናት የኤሪክን የክረምት ቤት አድራሻ ከጓደኞቹ አግኝታ ለመሄድ ትወስናለች። በታሪኩ ሌላኛው ክፍል ኤሪክ ራሱን በከባድ አውሎ ነፋስ ውስጥ ያገኘዋል። የትኛውንም የራዲዮ ምልክት ለማግኘት ተስፋ ቢያደርግም አልቻለም። ሌላ ምንም አማራጭ ሳይኖረው መንገዱን ይቀጥላል። በሰባተኛው ቀን የኤሪክ እናት የክረምት መቆያውን ታገኘዋለች። ወደ ውስጥ ስትገባ ምግቡ በበረዶ ደርቆ ታገኘዋለች። ይህም ማለት ኤሪክ ማሞቂያውን ለረጅም ጊዜ አላበራውም ማለት ነው። የተጨነቀችው እናት ያየችው ነገር በቀጥታ ወደ በረዶ መንሸራተቻ ጣቢያ እንድትሄድ ያስገድዳታል። እናም ወደ ሳራ ሄዳ ልጇ ጠፍቶ ሊሆን እንደሚችል እንደምታስብ ትነግራታለች። እናትየው የኤሪክን ፎቶ ስታሳያት ሳራ ወዲያውኑ ታስታውሰዋለች። ወዲያው የአሳሽና አዳኝ ቡድን ጋር ትደውላለች። ወደ ሄሊኮፕተር ወጥታ ኤሪክን ፍለጋ ይነሳሉ።
White male, 6 feet 3 inches tall.
ይህ በእንዲህ እንዳለ በሰፊ ተራሮች መካከል ያለው ኤሪክ በመጨረሻው ጥንካሬ መጓዙን ቀጥሏል። እናም አሁን የራዲዮ ምልክት የሚገኝበትን ተስፋ አድርጎ ይፈልጋል። በሀዘን ውስጥ ተውጦ የሚበር የሄሊኮፕተር ድምፅ መስማት ይጀምራል። ከዚያም እሱን እንደሚያገኙ ተስፋ በማድረግ ለእርዳታ መጮህ ይጀምራል። ራሱን ወደ ተገለጠ ቦታ ይጎትታል። ነገር ግን በሚያሳዝን ሁኔታ ሳራ ሳታየው ቀርታ ታልፋለች። ሄሊኮፕተሩ ፍለጋውን አጠናቆ ባዶ እጁን ይመለሳል። ኤሪክ በበረዶ ላይ በጀርባው ከመቼውም ጊዜ በላይ ተስፋ ቢስ ሆኖ ይተኛል። በዚህ ጊዜ እናቱን ያስታውሳታል። እናም ትግሉን መቀጠል እንዳለበት ለራሱ ያሳውቃል። ምክንያቱም እናቱ በዚህ መልኩ ተስፋ እንዲቆርጥ ስለማትፈልግ ነው።
ወደ ጣቢያው ስንመለስ የኤሪክ እናት ምሽቱን እዚያው ለማሳለፍ ወስናለች። ሳራ ከጓደኞቿ ጋር ፍለጋውን በምሽት እንደማያደርጉ ትነግራታለች። ምክንያቱም በማታ አደገኛ ስለሆነ ነው። ይህም እናቱን ይበልጥ ያሳዝናታል። ልብ የሚነካ ስሜቷን ስታጋራት ሳራ ይበልጥ ኤሪክን ለመፈለግ ትነሳሳለች። በስምንተኛው ቀን ኤሪክ የደረቀውን ስጋውን መብላቱን ቀጥሏል። እየደጋገመ የራዲዮ ምልክቱን ይፈልጋል። የሄሊኮፕተሩ አብራሪ የፍለጋና የነፍስ አድን ስራ ማካሄድ ምንም ጥቅም እንደሌለው ለሳራ ይነግራታል። ምክንያቱም ይህ ከተወሰነ ጊዜ በኋላ ያጋጠማቸው አስከፊ ክረምት ነው። ስለዚህ ማንም ከ4 ቀን በላይ በረዶ ላይ መኖር አይችልም። ይህን የሰማችው ሳራ የኤሪክን አካል ሞቶ እንኳን ቢሆን በቁጭት እንደምትቀበል ትናገራለች። ወደ ኤሪክ ስንመለስ በዚህ ጊዜ የፍለጋና አዳኝ ቡድኑ በራዲዮ ላይ ሲነጋገሩ በደካማ ድምፅ መስማት ችሏል። ይህም ወደ ተራራው ጫፍ እንዲራመድ የበለጠ ያስገድደዋል፣ የቀረችውን ትንሽ ባትሪ ሳታልቅ። አሁን ኤሪክ ምንም ጥንካሬ ስለሌለው መሬት ላይ ይዘረራል፣ ራሱን ይስታል። ከነቃ በኋላ ከፓትሮል ጣቢያ ውስጥ ካሉት ሰዎች የሚመጣውን የራዲዮ ድምፅ መስማት ይጀምራል። ወደ ጫፍ ለመውጣት ሲታገል ወደ ሌላኛው ትውስታ እንወሰዳለን። የሀኪ ተጫዋች የሆነው ኤሪክ ትልቅ የሀኪ ኮከብ ለመሆን በፈጣን መንገድ ላይ እንደነበር ያስታውሳል። በአደንዛዥ እጽና በተዛባ ባህሪው ይህን ሁሉ ከማጣቱ በፊት። በመቀጠል ሌላ ትውስታ ያያል። ከሀኪ አሰልጣኙ ጋር ሲጨቃጨቅ እናያለን። በቡድን መስራት ስላልፈለገ ነው። ከዚያም ሌላ ትውስታ ያያል። አባቱ ንብረቱን ጠቅልሎ ሲሄድ ኤሪክ በፈቃዱ ተገፋፍቶ እንደ አባቱ ዝም ብሎ እንዳይቀርና ሕይወቱን የሚያባክን ሰው እንዳይሆን ወደ ተራራው የተሳበ ቢሆንም መውጣት እንዳለበት ያምናል። ሲያቅተው ዝም ብሎ ይተኛል። ከዚያም ለእናቱ መልእክት ይልክላታል። የራዲዮ ባትሪ 2% ብቻ ነበር የቀረው። ምንም እንኳን ማንም እንደሚሰማው ምንም ፍንጭ ባይኖረውም መልእክቱ ውስጥ ራሱን ስቶ ከመውደቁ በፊት ለእጣ ፈንታው ምን ያህል እንደጣረና እናቱን ምን ያህል እንደሚወዳት ድምፁን ቀርቶ ይልካል። ከዚያም ይወድቃል። ወደ ጣቢያው ስንመለስ አንድ የጥበቃ መኮንን ከአንዱ ተራራ የሚመጣውን ምልክት ለአጭር ጊዜ እንዳነሱ ለሳራ ያሳውቃታል። ምንም ሳታስብ ሳራ ወደ ሄሊኮፕተሩ ወጣች።
0.60 west.
Okay, got him. Up on that ridge, 2 o'clock.
በመጨረሻም በተጠቀሰው ተራራ ላይ ኤሪክን ራሱን ስቶ ወድቆ ያገኙታል። ቡድኑ ለእርዳታ በፍጥነት ይሮጣል። ኤሪክን አንስቶ ወደ ጣቢያው ይወስደዋል በጊዜ ለማዳን። ከተመለሱ በኋላ እናቱ ወደ ሄሊኮፕተሩ ሮጣ ልጇን ታቅፋለች። በሕይወት ስላገኘችው ታመሰግናለች። ፊልሙ የሚያበቃው በአሁን ጊዜ ኤሪክ ያለበትን በማሳየት ነው። እግሮቹ በቅዝቃዜው ምክንያት ተቆርጠዋል። እናም ለተሰበሰቡ ልጆች አነቃቂ ንግግርን እየተናገረ ነው። ነገር ግን ይህ ሁሉ ቢሆን አሁን ከሱስ የጸዳና የተሻለ ህይወት ላይ እንደሚገኝና ምርጥ ህይወት እየኖረ መሆኑን በግልጽ እናያለን። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።